ክርስትናን ብናይ ሰውን በአምላኩ አርአያና አምሳል የተፈጠረ ፍጡር ይለዋል። የሕይወት ጥሪው በሕይወት ሙሉ ውጣ ውረዱም እንደዚሁ ከአርአያው እስከ አምሳሉ የሚያደርገው ጉዞ ይባላል። በእስልምናውም ሰው በከበረ ማንነትና ደረጃ የተፈጠረ መሆኑ ይነገራል። በሌሎች ሃይማኖቶችም ከግዑዛን ፍጥረታት አሳቢ የሆነው ሀሳቡም በተወሳሰበ ደረጃ ሊገለጽ የሚችለው የሰው ልጅ ተራ ፍጡር አለመሆኑ ይነሳል። ይሄ የገዘፈ የከበረ ማንነት ነው ሃይማኖቶች የሚነግሩን። በሌሎች የእሳቤ መንገዶችም በሌሎች ርዕዮቶችም አስተሳሰቦችም ሰው አሳቢ ፍጡር መሆኑ፣ አሳቢነቱም ለራሱ ከሚያመጣቸው በጎ ነገሮች አንጻር መሆኑ፣ የሚሻለውን አስቦ ሊደርስበት የሚችል፣ በዚህ ውስጥ በትንሽ እገዛ ብዙ ጥቅም ሊያተርፍ የሚችል ፍጡር መሆኑ ይነገራል። ይህን ሁሉ ሰምተናል ነው። ግን አሁን ዝርዝር ውስጥ ለመግባት ሳይሆን ሰምተናል። በሕይወት ዘመን ሙሉ ተምረናል። በሃይማኖቶች ውስጥ አድገናል። በፖለቲካ ርዕዮቶች ውስጥ አልፈናል። በታሪክ ትምህርት ውስጥ እስካሁን መጥተናል። ለሁለት ብንለየው አዎንታዊ አሉታዊ የሆኑ፣ በጥሩ እይታ ውስጥ ያደጉ፣ በተንሸዋረረ ነገር አሁን መጥተው ግዙፉን አሳንሰው እያሳዩን ያሉን ጭምር ማለት ነው። የባህላችንንም ከአንድ ብርቱ ሁለት መድኃኒቱ እንዲሁ ስንረዳ ቆይተናል። ያቃተን ግን መሆን ብቻ መሆኑ ሌላ አይደለም። የተወሳሰበ ሀሳብ፣ የተወሳሰቡ ቀመሮች ውስጥ መግባትና ብዙ ንትርክ ብዙ ንግግር መፍጠርም አይደለም። አሁን ላይ ዛሬ ላይ ያለን ትልቁ ችግር ማለት ነው። የዛሬ ችግራችን መሆን ነው። ከዛሬ ችግራችን ትልቁ ሰው መሆን ነው። ሰው በመሆን ውስጥ ኢትዮጵያዊነትን ማየት። ኢትዮጵያዊነት ብዙዎች ገና ወደ ታሪክ መድረክ ባልመጡበት በዛ ጥንተ ዘመን ውስጥ ቀድሞ የተገኘ ማንነትና ገኖ የወጣ ታሪክ ፈክቶ የታየ ባህል ሆኖ ሳለ የቀደሙ ባለታሪኮችና አባቶች አዋቂዎች ሆነው አገር ሰርተው ሳለ የሆኑትን እየተረክን በትረካ ውስጥ እኛ መሆን አቅቶን ሊሆኑ የሚጥሩትን ሁሉ መንገድ ዘግተን ለሀገራችን ሸክሞች የሆንበት ሰዓት ይሄኛ ዘመን ነው።
መድረክ የምጋብዘው የቅድስት ሥላሴ መንፈሳዊ ኮሌጅ መምህር የሆኑትና በብዙዎች ዘንድ ተደማጭ የሆኑ፣ በሚያስተላልፏቸው ሃይማኖታዊና ማህበራዊ መልእክቶቻቸው አንቱታን ያገኙትን የዛሬው የታመናል ርዕሰ ጉዳያችን ልዩ ተጋባዥ መምህር ግርማ ባቱን እባካችሁ በክብር ሸኙ።
እንዴት አመሻችሁ? እግዚአብሔር ይመስገን ነው ጭብጤ። ተመስገን ነው። ተመስገን ይለዋል ሰው ባያሌው ታሞ። እናንተ እንድትጨርሱት ምተወው ትልቅ ሀሳብ ማለት ነው። ታሞም ጎሎበትም ተቸግሮም የአገሬ ሰው ተመስገን ማለት ያውቃል። የባሰ አታምጣም እንደዚሁ። ግን ቀደም ሲል ያው በፕሮግራሙ መሪ ሲነገር እንደቆየው የማንክደው እውነት አለመካዳችን ራሱ ትልቅ ነገር፣ ትልቅ ዋጋ ተሰጥቶት ታመናል ብለን መሰባሰባችን ራሱ ተመስገን ነው። መታመምን ማወቅ ለፈውስ ማግኛው መንገድ ብዙ ርቀት ነው። ስለዚህ ፈውስ እንደቀረበ፣ አምላክ ሊታረቀን እንደፈቀደ አንዱ አመላካች ስለሆነ ተመስገን ነው። እንደተባለው ያልታመመ የአካል ክፍል የለንም። ከራስ እስከ እግር ጥፍር በሁሉ አካላችን ተሰራጭቶ በቀኝም በግራም በላይም በታችም አድርጎ ያመናል። በተለይ ደግሞ እየከፈለ እየለየ እየከለለ ያመናል። በግዕዝ ቋንቋ ከለለ ማለት ቆረጠ ማለት ነው። ተከለለ ለሰማዕታት፣ ተሰየፈ፣ ተቆረጠ የሚለው በሰማዕትነት ያገኙትን ሕይወት በተከለለ የሚገልጹበት ነው። ግን ሕመም ሲነሳ ሐኪም አብሮ አለና ፍለጋውም እንደዛ። ሁልጊዜ ልብ ብላችሁ ከሆነ የመነጋገሪያው አውድ እንደው እንዴት ያደርግሃል ነው። በተሰማን ስሜት ውስጥ ለእኛ ባወቅነው ሕመም ውስጥ የመድኃኒቱን አይነት ለመለየት ነው። እንዴት ያደርግሃል የሚያመጣው እንደው በባህሉ ቋንቋ የሚነገረው ኧረ ምኑን አውቄ እንደው በዚህ ስለው በዚህ ራሴ ስለው እግሬ ሁሉ የአካል ክፍሌ የታመመ ሆኗል እና ሁሉ ጋር ታመናል። ከሁሉ የከፋው ደግሞ ሕመማችንን ያጸናው የዓይናችን ነው። የዓይናችን ሕመም፣ የዓይናችን ሕመም የእይታ ችግር፣ የእይታው ችግር በጣም የገዘፈውን እጅግ በጣም አርቅቆ አሳንሶ እያሳየን ሌላ የገዘፈ ፍለጋ ውስጥ ስላስገባን የያዝነውን የገዘፈ ነገር ረስተን ሌላ ፍለጋ ውስጥ ወድቀን በጣም ተቸግረናል። የሰውነት መብራት ዓይን ናት እንዳለው ቅዱስ መጽሐፍ፣ ዓይን ብትታመም ግን ሰውነት በሙሉ ጨለማ ይሆናል ነውና የዓይናችን ሕመም ከየትኞቹም ሕመሞች የጸና የባሰ ሆኗል። ከዚህ የባሰ እንዳይመጣ እያሰብን ይህን ግን የእይታ ችግር የሚያክም ሐኪም እየፈለግን ለሕክምናውም እንደዚህ አይነት ፈቃደኝነቱና መሰባሰቡ ካለ ብዙ ችግር እንደማይገጥመን ተስፋ እያደረግን መነጋገሩን መቀጠል ነው። የገዘፈ ያልነው ማንነት ነው። የገዘፈ ባልነው ማንነት ውስጥ ደግሞ እኛን በጋራ የሚያነጋግረን፣ በአንድነት የሚያቆመን፣ የተሰራንበት አሰራር የሚነግረን ኢትዮጵያዊነት ነው። ከዚህ በላይ የገዘፈ ስጦታ፣ ከዚህ በላይ መታደል አልነበረም። የዛሬን አያርገውና ማለት ነው። ኢትዮጵያዊነትን ለማየት ከብዙ ጀርባዎች ከብዙ ዳራዎች ወደ አንድ በተገመደ ማንነት ውስጥ ለታላቁ ሀገር ትልቅ ውለታ የሰሩ ታላላቅ ሰዎችን ማሰብ ነው። ፍለጋው የባትሪ አይሆንብንም። በጣም በብዛት በሃይማኖቱ ቤት፣ በሀገር ታሪኩ ቤት፣ በፖለቲካው ቤት፣ በሁሉም ዘርፎች ውስጥ ታላላቆች ያሏት ታላቅ ሀገር ስለሆነች ኢትዮጵያ ፍለጋውን አድካሚና አሰልቺ አያደርጉብንም። እነዛ ታላላቆች የሰሯትን ታላቅ ሀገር ትልቅ ማንነት ይዞ ተገኝቶ ትልቅ ታሪክ ወራሽ ለመሆን ፈቃደኛ ሆኖ ተገኝቶ ሀገርን ማስቀጠል ነው የሚያሻው ማለት ነው። እኛ የምንፈልገው ከእኛ ቀጥለው ለሚነሱት ከእኛ ቀጥሎ ለሚመጣው ትውልድም እንዲተርፍ ማለት ነው። ስለዚህ ይህን የተንሸዋረረ እይታ ወይም በዚህ በተንሸዋረረ እይታ ግዙፉን ኢትዮጵያዊነት አሳንሰው ላሳዩን፣ እኛም ይሄ የገዘፈው አንሶብን ታይቶን ሌላ ፍለጋ ውስጥ ለገባ ነው ትልቅ ማንነት በመስራት ውስጥ ያንን የገዘፈ ማንነት መልሰን ማግኘት እንችላለን ከሚል ነው ንግግሩ ወደዚህ ደረጃ የሚያመጣው፣ ወደዚህ ደረጃ የመጣው። ግን የባህላችንም የሃይማኖታችንም የታሪካችንም አጠቃላይ የእውቀት ድምር ውጤት የሚነግረን ከነጠላ ማንነት ህብረታዊ ሁኔታ፣ ህብረታዊ ትስስር ይበልጣል፣ ይበረታል ነው። ለዚህ ነው እንደዚህ ተሰባስቦ መመካከር፣ ለዚህ ነው እንዲህ ተሰባስቦ መነጋገር የሚያስፈልገው ማለት ነው። በነገራችን ላይ ኢትዮጵያ በብዙ ጸሐፊያን አጠራር የሃይማኖት ሀገር፣ ሃይማኖታቸውን የሚወዱ ህዝቦች ሀገር፣ በአንዳንዶች ጥንታውያን ግብጾች ሳይቀር በግሪኮችም እንዲሁ የአማልክት ሀገር በተረዱበት መጠን ማለት ነው። የአማልክት ሀገር፣ የሃይማኖት ሀገር፣ ሃይማኖት ሰውና አምላኩ የሚገናኙበት መንገድና መስመር ከሆነ ሃይማኖቶች ሁሉ ብዙዎቹን ወደ አንድ ሀሳብ አምጥተን ስንገልጻቸው እንደ ሃይማኖት ሊገለጹበት የሚችሉት ሀሳብ ለሰው በጎ ነገርን ከማመንጨት መጨረሻም ላይ እንደ ውጤት ከመስጠት አንጻር ነው። ያንን ካላረጉ ሃይማኖቶች ሃይማኖት መሆናቸው በጥያቄ ውስጥ ይወድቃል ማለት ነው። ክርስትናን ብናይ ሰውን በአምላኩ አርአያና አምሳል የተፈጠረ ፍጡር ይለዋል። የሕይወት ጥሪው በሕይወት ሙሉ ውጣ ውረዱም እንደዚሁ ከአርአያው እስከ አምሳሉ የሚያደርገው ጉዞ ይባላል። በእስልምናውም ሰው በከበረ ማንነትና ደረጃ የተፈጠረ መሆኑ ይነገራል። በሌሎች ሃይማኖቶችም ከግዑዛን ፍጥረታት አሳቢ የሆነው ሀሳቡም በተወሳሰበ ደረጃ ሊገለጽ የሚችለው የሰው ልጅ ተራ ፍጡር አለመሆኑ ይነሳል። ይሄ የገዘፈ የከበረ ማንነት ነው ሃይማኖቶች የሚነግሩን። በሌሎች የእሳቤ መንገዶችም በሌሎች ርዕዮቶችም አስተሳሰቦችም ሰው አሳቢ ፍጡር መሆኑ፣ አሳቢነቱም ለራሱ ከሚያመጣቸው በጎ ነገሮች አንጻር መሆኑ፣ የሚሻለውን አስቦ ሊደርስበት የሚችል፣ በዚህ ውስጥ በትንሽ እገዛ ብዙ ጥቅም ሊያተርፍ የሚችል ፍጡር መሆኑ ይነገራል። ይህን ሁሉ ሰምተናል ነው። ግን አሁን ዝርዝር ውስጥ ለመግባት ሳይሆን ሰምተናል፣ በሕይወት ዘመን ሙሉ ተምረናል፣ በሃይማኖቶች ውስጥ አድገናል፣ በፖለቲካ ርዕዮቶች ውስጥ አልፈናል፣ በታሪክ ትምህርት ውስጥ እስካሁን መጥተናል። ለሁለት ብንለየው አዎንታዊ አሉታዊ የሆኑ፣ በጥሩ እይታ ውስጥ ያደጉ፣ በተንሸዋረረ ነገር አሁን መጥተው ግዙፉን አሳንሰው እያሳዩን ያሉን ጭምር ማለት ነው። የባህላችንንም ከአንድ ብርቱ ሁለት መድኃኒቱ እንዲሁ ስንረዳ ቆይተናል። ያቃተን ግን መሆን ብቻ መሆኑ ሌላ አይደለም። የተወሳሰበ ሀሳብ፣ የተወሳሰቡ ቀመሮች ውስጥ መግባትና ብዙ ንትርክ ብዙ ንግግር መፍጠርም አይደለም። አሁን ላይ ዛሬ ላይ ያለን ትልቁ ችግር ማለት ነው። የዛሬ ችግራችን መሆን ነው። ከዛሬ ችግራችን ትልቁ ሰው መሆን ነው። ሰው በመሆን ውስጥ ኢትዮጵያዊነትን ማየት። ኢትዮጵያዊነት ብዙዎች ገና ወደ ታሪክ መድረክ ባልመጡበት በዛ ጥንተ ዘመን ውስጥ ቀድሞ የተገኘ ማንነትና ገኖ የወጣ ታሪክ ፈክቶ የታየ ባህል ሆኖ ሳለ የቀደሙ ባለታሪኮችና አባቶች አዋቂዎች ሆነው አገር ሰርተው ሳለ የሆኑትን እየተረክን በትረካ ውስጥ እኛ መሆን አቅቶን ሊሆኑ የሚጥሩትን ሁሉ መንገድ ዘግተን ለሀገራችን ሸክሞች የሆንበት ሰዓት ይሄኛ ዘመን ነው። አስቸጋሪ መሆን የቸገረን፣ መሆን የሚጥሩትን አስቸጋሪዎች ሆነን የተገኘንበት ማለት ነው። ደግሞ ችግሩ አሁንም ተደጋግሞ ሲገለጽ እንደነበረው ከራስ አልፎ እኛ የገዘፈ የከበረ የተሻለ ያልነው ማንነት ትርጉም የሚሰጠው ለእኛ እንጂ ለሌሎች እንዳልሆነ እያሰብን መኖራችን ነው። ሰው ጥሩ ነገሮችን ለራሱ መመኘት ሊከብደው አይችልም። ጥሩ ነገሮችን፣ የተሻሉ ሁኔታዎችን፣ ምቹ አጋጣሚዎችን እንደምንም ብሎ ለራሱ ያመቻቻል። ብዙሃን የሚጎዱት በዚህ አስተሳሰብ ውስጥ ሆኖ አስተሳሰቡ ደግሞ በራሱ ያንን የተሻለ ብዬ ያሰብኩትን የተመረጠ ያልኩት ማንነትን ሌሎችም ሊደርሱበት ሊይዙት የሚችሉት ሀብትና ጸጋ እንደሆነ አድርጌ መረዳት ለእኔ ከባዱ ነገር ነው። በእኔነት ውስጥ እኔ ሲገለጽ ማለት ነው። Egoism ወይም ደግሞ በራስ ላይ ብቻ ራስ ተኮር ግለሰባዊ የሆነው እይታ ማለት ነው። ከዚህ አንጻር ኢትዮጵያዊነት ህብረታዊነት ሆኖ ግን በኢትዮጵያዊነት ትክክለኛ ንግግርና ምክክር ውስጥ ለእኛ የሚያስፈልገን እንደ ሃይማኖታዊ አስተምህሮ ሁሉ ለሌሎችም ያስፈልጋል ብሎ ማሰብ ትልቁ ቁም ነገር ነው። ሰላምን የሚሹ ለራሳቸው ጥግ ፈልገው ሌሎችን ስቃይ ውስጥ ይከታሉ። ለራሳቸው ጥሩ ከለላ ይዘው ሌሎች እርስ በርስ የሚገዳደሉበትን ሁኔታና ጸብ አጫሪ ነገሮችን በየዕለቱ ይፈጥራሉ። ስለዚህ ቁም ነገሩ ለእኛ የሚያስፈልገው ለእኛ የተመረጠ ማንነት ያልነውና የእኛ የከበረ ሰብና የሌሎችም እንደሆነ ማስተዋል ነው። ይሄ ማለት ሰው መሆን እንደ ሰው የተፈጠሩ ሌሎችንም እንደ ሰው ማሰብ፣ ሁሉ በጋራ አቋም ሰው መሆኑ ላይ ከተግባባን ያን ጊዜ ትክክለኛዋ አባቶቻችን የሰሯት ኢትዮጵያ ዛሬም እውን ትሆናለች ነው። ያለበለዚያ በእኔነት እኔነት አገር አቁሞ አያውቅም። አገር አይደለም ቤተሰብ ያፈርሳል እኔነት። ወደ እኛ ሲያድግና ወደ ከበረው የሰው ማንነት ደረጃ ሲቀየር ግን ሰው በሆኑት ሁሉ አገር ተሰርታ በዚህ ሁኔታ የተሰራች አገር ዛሬ ላለው በዓለም ውስጥ ለሚስተዋለው ቀውስ ሁሉ መፍትሄ ሆኖ መቆም ይችላል ማለት ነው። ይሄን እያሰቡ ይሄን እንደ ህልም እየቆጠሩ መስራት በራሱ ቀደም ሲል የተነሳውበትን ተመስገን የሚያመጣ ነው። የሰውነት መብራት ዓይን ናት። ቀደም ሲል እንዳልኩት እይታዎችን ማስተካከል፣ በተንሸዋረሩ እይታዎች ትልቁ ኢትዮጵያዊነት አንሶብን ጥግ ፍለጋ ውስጥ የገባን፣ እየከለለ እየከለለ እየለየ መላ ሰውነታችን የሚያመን መፍትሄው እይታን ማስተካከል ነው። የሰውነት መብራት ዓይን ናት። ዓይን ብትታመም ያለው ዓይን ብትድን የሰውነት አካላት ሁሉ ይድናሉ ነው። በእይታ በአስተሳሰብ እንዲህ ከመሰሉት ምክክሮች በሚወጣው አንድ አጠቃላይ ሀሳብና አገራዊ ምሪት አገር ትድናለች። ቀደም ሲል እንደተነገርነው ከትንሹ የሚነሳው፣ ከራስ ከሚጀምረው፣ ወደ ቤተሰብ የሚያድገው፣ ወደ ማህበረሰብ የሚዘልቀው፣ አገርን የሚያመጣው ህመም ዛሬ የቆምንበት ሁኔታ ነው። ዛሬ ሁላችን የተቸገርንበት ሁኔታ ነው። ስለዚህ ያውም እየከፈለ፣ ያውም እየለየ፣ ያውም እየከለለ ለሚያመን ህመም የነበረውን አስታውሶ ፈውሱን በሚገባ ለይቶ እንዴት ያደርግሃል ከሚሉት አገር ከሰሩ ማንነቶች ትልቅ ትምህርት ወስዶ አገርን ለመስራት ዛሬ በተስተካከለ እይታ ውስጥ ቆርጦ መነሳት ነው። አንድ ነገር እናነጻጽር። ቀደም ሲል አባቶቻችን ያልኳችሁ ታሪክ ሰሪዎች፣ የኢትዮጵያ ታሪክ ረጅም ነው። የኢትዮጵያ ታሪክ ሰፊም ነው። የኢትዮጵያ ትልቅነትም ግዙፍ ነው። ትልቅ ነበረች ኢትዮጵያ፣ ትልቅም ትሆናለች የሚል ህልምም በህዝቦቿ ዘንድ አለ። በመገናኛ ብዙሃኑም ይኸው ጥሪ ይስተጋባል። ትልቅ የነበረችን ሀገር መልሶ ትልቅ ለማድረግ ግን ትልቅ ሀሳብ ያስፈልጋል። የተስተካከለ እይታም እንደዚሁ። አሁን ባለው ነገር ግን ይከብዳል። አንድ በነበርንበት ከብዙ ጀርባዎች ወደ አንድ የተገመደ ማንነት ባደግንበት ሁኔታ ውስጥ ወንዝ እየተሻገርን ባህር እያለፍን እናስገብር ነበር። እነ የመን፣ እነ ህንድ፣ የመካከለኛው ምስራቅ ሀገራት፣ የአፍሪካ የተለያዩ አካባቢዎች ሊጠቀሱ ይችላሉ። ዝርዝሩ እሱ አይደለም እንጂ። ያ ሲጠፋን ግን አሁን እይታው ሲቀየር ግን ተሻግሮ ማስገበር ቀረና ጠቦ ህይወት መገበር ተጀመረ። ጠቦ የሰው ልጆች ህይወት መቅጠፍ ተጀመረ። ስለዚህ የሚጠበውን የሚያጠበውን እይታ ወደ ተስተካከለ መነጽርና ወደ ተሻለ እይታ ቀይሮ አገር ወደ ተሰራችበት፣ ኢትዮጵያ ወደ መጣችበት ሁኔታ አስተካክሎ ማደግ ማሳደግ ያስፈልጋል ማለት መዳን፣ ከዚህ ከታመምንበት ህመም መውጣት ያስፈልጋል ማለት ነው። እንፈልጋት ኢትዮጵያን፣ የአማልክት ሀገር የተባለችውን ቀደም ሲል ያልኳችሁን ሃይማኖተኞች የተባሉትን ህዝቦች፣ ከሁሉ በላይ they are exceptionally intelligent ያለውን ኤድዋርድ ኡለንዶርፍን እናስታውስ። Ethiopia in the Bible። የተለየ የአእምሮ ደረጃ፣ የመስተሐሊ ከፍታ፣ ጥበብ፣ ትልቅነት፣ የሚፈልጉትን ነገር የማወቅ ትልቅ አቅም፣ የሚፈልጉትን ብቻ አይደለም የሚመጣውን የመተንበይም ችሎታ እንደዚሁ። ያማረ ነገር መናገር ብቻ አይደለም፣ ከንግግሩ ባሻገር የሚመጣውን ውጤት ማስላት ጭምር ያለበት ማህበራዊ ህይወት፣ ህብረታዊ ትስስር የነበረበት ሁኔታ። ይሄ ብቻ አይደለም። የእስራኤል አርስተ አበውን የሚያስታውስ፣ አርስተ አበው ወይም patriarchs የምንላቸው 12ቱን ነገዶች የመሰረቱት አባቶች የእንግዳ አቀባበል ባህላቸው እየተባለ የኢትዮጵያውያን የእንግዳ አቀባበል ባህል የ12ቱን አርእስተ አበው የእንግዳ አቀባበል ባህል ያስታውሳል ተብሎ የተነገረልን እኛ ኢትዮጵያውያን በተለየ የአእምሮ የግንዛቤ ደረጃ የማስተሃሊ ከፍታ የተጠቀስነው ኢትዮጵያውያን እንግዳ መቀበል ቀረና ቤተኛ ሀገራዊ የሆኑትን አብሮ አደጎቻችንን የምናሳድድ እኛው ሆነን። ቀደም ሲል እንደተባለው ሟችም ገዳይም፣ የሞተው ወንድምሽ የገደለው ባልሽ ጨርሱት። እንደዚያ ሆነብንና የእስራኤላውያንን አርስተ አበው የእንግዳ አቀባበል ስርዓት የሚያስታውሰው እርስ በርሱ የሚባላ የሚጠፋፋ ማንነት ውስጥ ምሳሌ ሆኖ ወደ መጠቀስ ደረጃ አደግን። ክፉ አስተዳደግ ማለት ጠማማ አስተዳደግ የሚያቀናው ኢትዮጵያዊነትን፣ ይሄን የሚመልሰው የሚያክመው ኢትዮጵያዊነትን እህ ብሎ ማሰብ፣ ከህመሙ ጋር የህመሙን መፍትሄና ፈውስ ማሰብ አሁን ያስፈልጋል ማለት ነው። የእነ ንቡረ እድ ኤርምያስ ከበደ የሌሎችም የኢትዮጵያውያን ታሪክ ጸሐፊዎች ከውጭም ከውስጥም ብዙዎች ከብዙ ነገር ተውጣጥተው አንድ ኢትዮጵያዊነትን የመሰረቱት፣ ኢትዮጵያዊነትን ተዋህዶ ያሰኙት፣ አገር የሰሩት እነዛ ህዝቦች ዛሬ ካለው ማንነት ውስጥ አንድም ከኢትዮጵያዊ ሀረግ ውስጥ ተመዞ ሊወጣ የሚችል እንደሌለ እያወቁ ባላገርና አገር አልባ እየፈጠሩ አንዱ አሳዳጅ አንዱ ተሰዳጅ የሆነባት ሀገር ውስጥ ታመናል አለማለት ህመም ነው። ስለዚህ ታመናልና የታመምንበትን ህመማችንን ሁሉ የሚገለጽበትን የእይታ መንሸዋረር በተስተካከለ እይታ መተካት፣ የከበሩ የቀደሙ ማንነቶችን አሁንም ለመስራት መጣር፣ በጊዜው ጊዜ ሳይረፍድብን ሳይመሽብን ታመናል ባልነው ደረጃ ብቻ ከህመም በኋላ የሚከተለው ከህመም ባሻገር የሚመጣው ስለሚታወቅ ያ ጊዜ ሳይደርስ ዛሬ ለትልቅነት የሚመጥን ትልቅ ስራ እንስራ። አገርን፣ ማህበረሰብን፣ ወገንን እንታደግ ነው። ኢትዮጵያዊነት በስራ የሚገለጽ ትልቅነት ነው። ዛሬ የተቸገርነው በሚመስል ነገር ኢትዮጵያዊነት በሚነገርበት አነጋገር ሁሉ የሚሰራ እየመሰለን ነው። ኢትዮጵያዊነት ለትልቅነት የሚሰራ ትልቅ ስራ ነው። ያ ማለት በስራ የሚገለጽ ማንነት እንጂ መሆን እንጂ መምሰል አይደለም። ስለዚህ ወገኖቼ ለዚህ ትልቅነት የሚመጥን ስራ እየሰራን ሰው እንሁን። ሰው በመሆን ኢትዮጵያዊም እንሆናለን። እግዚአብሔር ይማረን።